ማህሌት ራሷ ለማጥፋት በረኪና ለመጠጣት ማህሌት አድርጊው፣ ባይሆን ዛሬ እንኳን ቆራጥ ሴት መሆን አለብሽ። በዚህ እንኳን ዛሬ እንኳን ተሸነፊ፣ ጠጩ፣ በረኪናው ጠጩ፣ እኔ መኖር አይገባኝም በፍጹም በማለት እንግዲህ ማህሌት በረኪና ለመጠጣት እንግዲህ ሙከራ ስታደርግ ይፍራታ እንግዲህ ደረሰችባት። ይፍራታ ምን እየሆንሽ ነው እንደዚህ አይነት ድርጊት የምታደርጊ? እንዴት ሳንቺ በበረኪና እየጠጣሽ ራስሽን የምታሸንፊው ለምንድን ነው? ተይኝ በእናትሽ እኔ መሞት ነው የምፈልገው ስትላት፣ አንቺ ያምሻል እንዴ? በቃ እኔ እንዴት ማድረግ አለብኝ? ትዳሬን አጣሁ፣ ንብረቴን አጣሁ፣ ተዋረድኩ፣ በቁሜ ተዋረድኩኝ። እኔ ከዚህ በኋላ መኖር አልፈልግም። እኔ መኖር በፍጹም አልፈልግም። ይፍራታ ተረጋጊ እሺ ስትላት ምንም አልረጋጋ፣ መኖር አልፈልግም፣ በቃ ዞር በይልኝ ልጠጣበት በማለት ይፍራታ ደግሞ ለምንድን ነው ራስሽን እንደዚህ በረኪና ጠጥተሽ ራስሽን የምታጠፊ? ለማን ብለሽ ነው ራስሽን የምታጠፊ? ከመቼ ጀምሮ ያመጣሽው ሽንፈት ነው? ተዋረድኩ እኮ መግቢያ መውጫ አጣሁ። ወዴት ነው የሚሄድ? የት ነው የምደበቀው? ማህሌት ተረጋጊ። የመጀመሪያ ጊዜ እኔ በለጥኩሽ፣ አንቺ አይደለሁ እንዴ? አንቺ በሆነ ራሴ ሲጣርጌ ምገል ያልሽኝ አንቺ አይደለሽ? ማህሌት እንዴት ነው በበረኪና መሳቂያ መሆን ፈለግሽ ስትላት፣ ኻላስ እኔ መኖር አልፈልግም በማለት እንግዲህ ራሷን እንግዲህ በረኪና ጠጥታ ለራሷ ለማጥፋት ፈልጋለች ማህሌት ማለት ነው። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ሁላችሁም ስለምታበረታቱኝ ሀሳብ አስተያየታችሁ ስለምሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። እንግዲህ ሀሳብ አስተያየታችሁ አይለየን። ምሳሌ 40 እንግዲህ 8 ይዤላችሁ መጥቻለሁ። ያው ምሳሌ በጣም ብዙ ትምህርት አዘል፣ በጣም የሚያሳዝን፣ በጣም ብዙ እንግዲህ ለሁላችንም ትምህርት አዘል ነገር ነው ማለት ነው። እና ያው እንግዲህ ማህሌት እንግዲህ በረኪና ጠጥቼ ካልሞትኩኝ ስትል ይፍራታ እንዴት በበረኪና ትሸነፊያለሽ? እንዴት ነው ለማን ብለሽ ነው ነፍስሽ የምታጠፊ? በማለት እንግዲህ በረኪናው እንዳጠጣ አድርጋታለች ማለት ነው። እንደምታውቁ እንግዲህ እኔ መኖር አልፈልግም፣ ሰው መውጫ መግቢያ ሳጥቶኛል በማለት እንግዲህ ምንም ነገር ያው ራሷ እንግዲህ ያው እስከ ዛሬ ድረስ ከጀርባ እንግዲህ የምታረገው የምታሴረው ብሩኬ ላይ ምሳሌ ላይ የምታደርገው ለራሷ ላይ እንግዲህ መልሶ እንግዲህ ራሷም እንግዲህ ያው ጭንቀት ውስጥ ገብታለች ማለት ነው። አሁን ደግሞ እንግዲህ ዳጣዬና ምሳሌ እንግዲህ ወጥ ሽሮ ቆንጆ ሽሮ እንስራ ብሎ kitchen ገብቶ እስከ ስንት ድረስ ያለው ነው ምልጠው ሽንኩርቱ ነው እንዴ አለቻት። እንዴ መጀመሪያ ቆዳውን ነው እንጂ የምትልጨው አለቻት። እንዴ ሴት አይደለሽ እንዴ እስከ ዛሬ እንዴት ሽንኩርት መላጥ ማትቺ? አንቺ ማን ነው እንደዚህ ያስለመደሽ አለቻት። በቃ ይሄ ዝም ብለን ለምን አንከተውም ስትላት ሳይላጥ አይቻልም አለቻት። ሳንልጥ በፍጹም አይሆንም። ምን ችግር አለ የደረቀ እንጂ ቅድስትዬ በስርዓቱ ልጣ አጥባ በስነ ስርዓት በንጽህና ነው የምትሰራው። ስለዚህ መላጥ አለብን ግዴታ ትላታለች። ምሳሌ ያው እንደምታውቁ ከባለሙያ ጋር የዋለ ባለሙያ ነው የሚሆን ማለት ነው። ያው እንግዲህ ምሳሌ ከቅድስት ቅድስት እንደምታውቁ እጅግ ባለሙያ፣ እጅግ የተረጋጋች፣ እጅግ መልካምና ቅን ሴት ናት ማለት ነው። ማህሌት አንቺ ተረጋግተሽ አስቢ። ይሄ እኮ ባንቺ ያልተጀመረ ባንቺ እኮ ያልተጀመረም። አይ በእኛ ሀገር እኔ የመጀመሪያ ነው። ስንት ሴት ነው ገላዋ አደባባይ ላይ ገላቸው የሚያሳዩ? ባክሽ አታጽናኝ፣ ዞር በይ። እኔ ምን አረኩ? እኔ ምን አረኩ? እውነተኛ ነገር አይደለም ብለሽ መካድ አለብሽ አለቻት። ቆይ ማን ያምነኛል? ማንስ ባያምንሽ ምን አገባሽ እንዴ? ካልታመሽ እንዴ ካልታመንሽ ደግሞ የገዛ በሌ ነው ብለሽ ማስወራት ትችያለሽ። እሱስ ልክ ነሽ። አዎ ስንት ነገር አለ። እጅ ልትሰጪ ነው እንዴ? ንብረቱስ ቤቱስ ትተሽላቸው ልትሞቺ ነው? ቤትና ንብረቱ መኪናው ምን ሆነሽ ነው ራስሽን በቀላል ነገር እንደዚህ እጅ ምትሰጪ? ጀግና አልነበርሽም አለቻት ይፍራታ።
እንዴ ዳጣዬ ሙያ የለሽም እንዴ ስትላት፣ አዎ የለኝም። በቃ አምጪው እኔ ልክተፍ። አይ አይቻልም እጅሽ ትቆርጫለች ስትላት፣ አይ እኔ እችላለሁ፣ እኔ ሁሉም ሙያ የተማርኩት እንግዲህ ከቅድስት ከጀግናውና ከባለሙያዋ ከትሁት ትህትናዋ የሚያምርና ቀናና መልካም ሴት ከሆነች እንግዲህ ሙያ ተምሬያለሁ። ስለዚህ ሽንኩርት አከታተፍም አላላጥም ሁሉም ነገር እችላለሁ ብላ እንግዲህ ምሳሌ ተቀብላ ቅልጥፍጥፍ አርጋ እንግዲህ ሽንኩርቲት እንዴት እንደምትከትፋት ማለት ነው። እንግዲህ ሽንኩርቱን ልክተፍ አለች። እንግዲህ እንዴ ዳጣዬ ምን እያደረግሽ ነው እንዴ? ለምንድን ነው ድስቱ ላይ ውሃ የምታረጊ? በዘይት ነው እንጂ የሚቁላላው በውሃ ነው እንዴ? ኧረ ምሳሌ ምን ሆነሽ ነው ስትላት፣ አዎ በፍጹም እኔ ቅድስት እንዲህ ስትሰራ አላየኋትም። መጀመሪያ በስነ ስርዓት መጀመሪያ ዘይት ጨምራ ቆንጆ አርጋ ነው ሽንኩርቱን የምጠብሰው። ለምንድን ነው እንደዚህ የምታረጊ? አንቺ ሴት ልጅ አይደለሽ እንዴ? እንዴት ሙያ እስከ ዛሬ ያልተማርሹ አለቻት። እንግዲህ እሳቱም ለኩሹ ስትላት እሳቱም ደግሞ መለኮስ አልቻለችበትም ማለት ነው። ዘይቱም እንግዲህ ዘይት ጨምሪ ብላ ሰጥታታለች። ምሳሌ ደግሞ እንግዲህ ቆንጆ አከታተፍ እንግዲህ ሽንኩርት ከትፋለች። በርበሬውስ ቆይ ላድርገው እንዴ? ኧረ በፍጹም አይደረግም። መጀመሪያ እኮ ሽንኩርት ነው የሚጨመር። ምን ሆነሽ ነው ዳጣ? ቆይ ተረጋጊ አለቻት። በቃ ይበቃዋል ይሄ ሽንኩርቱ የከተፍሽው እንዴ ይሄ ነገር ፈንድቶ እዚህ እንዳያጠፋኝ አለቻት። ይኸው አሁን ልጨምርበት ነው፣ ተረጋጊ። ምን ሆነሽ ነው? መጀመሪያ የሚገባ ሽንኩርት ነው፣ ከዛ ዘይት፣ ከዛ በኋላ በስነ ስርዓት ነው በርበሬ ገብቶ የሚቁላላ አለቻት። ቆይ ማመሰያ ላምጣልሽ፣ በምንድን ነው ግን ይሄ እንደዚህ የሚማሰለው ስትላት፣ ቆይ ማመሰያ ልስጥሽ አለቻት ማለት ነው። እና ያው ከቅድስት ጋር ስለዋለች እንግዲህ ያው ምሳሌም እንቅጩ ያው ቅድስት ነው፣ በቃ ሁሉም ነገሯ ማለት ነው። እንግዲህ ባለሙያ ናት ማለት ነው። እንዴ ምሳሌ ከዚህ በፊት ግን ሰርተሽ ታውቂያለሽ አለቻት። አይ ቅድስትዬ ስትሰራ አያታለሁ እኮ አለች። ኧረ እባክሽ አለቻት። አዎ እሷ እኮ ጎበዝና ባለሙያ ነው። በቃ ምሳሌ ቶሎ በይ ሽሮን ጨምርበት። እንዴ ቆይ መጀመሪያ ሽንኩርቱ ተቁላልቶ ከዛ በኋላ ነው እንጂ ዝም ብሎ ነው። ቆይ ከቆየ እኮ እናቃጥለዋለን። ቆይ ሽንኩርቱ ይብሰል ከዛ በኋላ አምጣልሽ፣ ተረጋጊ። ምን ሆነሽ ነው ዳጣ እያለቻት ማለት ነው። ዳጣዬ ደግሞ ያው በቃ ዝም ብላ ያው ቶሎ ቶሎ ሰራርታ ለመጨረስ ነው። ያው ምሳሌ ደግሞ ስነ ስርዓቱ ታውቃለች ማለት ነው። መጀመሪያ ምን እንደሚቀድም፣ መጀመሪያ ምን እንደሚሰራ፣ መጀመሪያ ምን እንደሚቁላላ፣ መጨረሻውም መነሻውም ጠንቅቃ ታውቃለች። ነይ ግቢልኝ አንቺ ባለሙያ ነሽ ያራዳ ልጅ አለቻት ማለት ነው። እና እንግዲህ ዳጣና ምሳሌ ዛሬ ቆንጆ እንግዲህ ትክሽን ያለች ወጥ ሰርተዋል ማለት ነው። እንግዲህ እየሰሩ ይገኛሉ kitchen ገብቶ ማለት ነው። ከመቼ ያመጣሽው ባህሪ ነው? አንቺ እኮ በፍጹም እኮ አታሸነፊም ነበር። እኔ እኮ እንደዚህ አላቅሽም ነበር። ሳስቦ በቃ ኤፍራታ ሞቼ ባስብ ይሻለኛል ብዬ ነው። አይ እኔ በፍጹም አንቺ ስታሸንፊ እንጂ በትንሽ ነገር እንደዚህ ተስፋ ስትቆርጪ አላይሽም ነበር። በቃ ተይኝ፣ የኔ ገላ የሚያውቁ ሰዎች የኔ እርቃን ቪዲዮ ሳያዩ አይቀሩም ብዬ ነው። በቃ አንቺ ነሽ እንዴ ቀርጸሽ የለቀቅሽው? እሱማ እኔ አይደለሁም እንዴ ወይም ስባልግ አልታየሁ። በቃ እሱ ነው እንጂ እንደሚያደርገን በቃ የአጋጣሚ ጉዳይ ነው። መጠንከር አለብሽ ደግሞ አንቺ ጠንካራ ስትሆኝ ነው እንጂ እንደዚህ በትንሽ ነገር እጅ መስጠት የለብሽም ትላታለች ኤፍራታ ማለት ነው። እና እኔ ምን ላድርግ አለብኝ ብላ እንግዲህ መሀሌት በጣም እያለቀሰች ትገኛለች። እንዴት ፎቶ እንዴት የሚወደኝና የማይወደኝ እንዴት የኔ ቪዲዮ ያያል፣ እንዴት ይመለከታል፣ እንዴት መሳቂያና መሳለቂያ ገብቼ ወጥቼ እንዳልገባ ያደርገኛል። ሁሉም ሰው እኮ እየተሳለቀብኝ ነው። ነርሶቹ ሳይቀሩ ይሳለቁብኛል፣ ወጥቼ መግባት አልቻልኩም ትላለች ማህሌት ማለት ነው። እና ያው ከዚህ በፊት እንግዲህ ከሞገስ ጋር ተቀናብራ እንግዲህ ብሩኬ ላይ እንግዲህ የተለያየ ስታቀናብር ነበር። አሁን ደግሞ እሷ እንግዲህ ችግር ውስጥ ገብታለች ማለት ነው። እንግዲህ ያ ሞገሴም እንግዲህ አሳይሻለሁ ባላት መሰረት እንግዲህ ለቆላታል ማለት ነው። ዳጣዬ እንግዲህ ቆንጆ ሽሮ እንግዲህ ከምሳሌ ጋር ሰርተዋል። እንዴ እንዴ ምንድን ነው የሚያዘልለው ትላለች ዳጣዬ። ወጡ ነዋ እንዴ ምን እንዴ ምን ሆነሽ ነው? እሳት ስለበዛበት ነው ቀንሽ ነው እንጂ። ኧረ እባክሽ እኔ ትሪክ ልታስይዠኝ ነው እንጂ አይሆንም፣ እባክሽ ዞር በይ እንዴ አንቺስ ቢዝሽ ዞር በይ አለቻትና እንግዲህ እጅሽ አሁን ልቅመሰው አይደል አለቻት። እሺ ቅመሹ።
በቃ በእንጀራ ልቅመሰው። አረ በፍጹም በእንጀራ ሳይሆን እኮ በማመሰያ ነው እኮ ዳጣ የሚቀመሰው አለቻት። እንዴ በእንጀራ አይደል እንደሚበላ በማመሰያ ነው እንደሚበላ ምን ማለትሽ ነው እንዴ? ምን ነካሽ አለቻት። እንግዲህ እኔ ከአባዬ ጋር ነው የምበላው በማለት እንግዲህ ስለዚህ ምሳሌ እንግዲህ ጭልፋ ስጭኝ ስትላት እሺ ብላ እንግዲህ ጭልፋ ሰጥታታለች ማለት ነው። ቆይ እዚህ ውስጥ ጭልፋ የለም በማለት እንግዲህ ያው ሽር ጉድ እያሉ ነው ሁለቱ ማለት ነው። እንግዲህ ቆንጆ ሽሮ ሰርተዋል ዳጣና ምሳሌ ማለት ነው። ምሳሌ ጀግናዋ እንግዲህ ባለሙያዋ እንግዲህ ከቅድስት ጋር የዋለች ማለት ነው። ቆንጆ የሚያምር ማለት ነው። ቆንጆ ወጥ ሰርተዋል ማለት ነው። እንግዲህ ዳጣዬም ደግሞ ቀምሼ ካልሞትኩ ብላ እንግዲህ ቆንጆ ወጥ ሰርተዋል ማለት ነው። እንዴት እንደሚያምር ከረሮ ራሱ ማለት ነው። Wow አንደኛ ነው አለቻት። እስቲ መጀመሪያ አንቺ ቅመሽው አለቻት ምሳሌ ማለት ነው። ምሳሌም ደግሞ እንግዲህ ቀመሰችው። ስትቀምሰው እንግዲህ ምን ሆነሽ ነው ፊትሽን እንደዚህ የጣልሽው አለቻት። እንዴ አንቺ ቅመሹ ስትላት ቀላል ቀምሰዋለሁ እንዴ ምን ሆነሽ ነው እንደዚህ ፊትሽን የጣልሽው ግን አይጣፍጥም እንዴ አለቻት ማለት ነው። እኔ እንጃ እንግዲህ ጨው በዝቶበት ይሁን አላቅም። ሁለቱም እንግዲህ እንዳልሆነ ሆነዋል ማለት ነው። ፊታቸው እንግዲህ አመጣጠኑ እንግዲህ አላወቁበትም ይሁን ጨው በዝቶባቸው ይሁን አይታወቅም ማለት ነው። እንግዲህ ዳጣዬና ምሳሌ ማለት ነው የኔ ውዶች እና ምሳሌዬ ግን በጣም እኔ ሳላደንቃት አልቀርም ማለት ነው። ምን ሆኖ ነው አለቻት። እኔ እንጃ እኔ ምን አወቅኩ ዘይት አንሶት ነው አይደል? አይ በቃ በቃ እንጨምርበት። ኧረ ጨው ነው ያነሰው። በቃ ጨው ረሳሁ። በቃ እንጨምርበት አይደል? በቃ ቅድስትዬ ግን እኮ አንደኛ ናት ምግብ ስትሰራ። በቃ አትፈታም እንዴ ስትላ በብሩክ ቦታ ነው ያሰሯት። ታስራለች። ኧረ ቁጭ ብሎ መብላት ነው። ምግብ ይሰጥሻል፣ ትበያለሽ፣ ትጠጫለሽ። በቃ መጫወት ብቻ ነው። ምንም አያሳስብሽም። እሷ እኮ አልታሰረችም፣ ቁጭ ብላ እየበላች ነው። በቃ እኔ አሁን ሽሮ ላይ እንግዲህ ጨው ረስቻለሁ፣ ጨው ልጨምርበት በማለት ቅድስትዬ ግን ሁሉም ነገር መጥናና ሁሉም ነገር አስተካክላ ነበረ የምትሰራውም ደግሞ ቆንጆ ነበረ በማለት እንግዲህ ምሳሌ በብሩኬ ቦታ ነው የታሰረችው። ብሩኬ ከሚታሰር እንግዲህ ቅድስት ገብታለች ማለት ነው። እንግዲህ kitchen ኑ ላይ ያው እንግዲህ ከአሁን በኋላ የምትገኝ ዳጣዬና እንግዲህ ምሳሌ ናቸው ማለት ነው። እና ያው በቃ ቅድስት ሸቤ ገባች ማለት ነው። ለነገሩ ምንም አትሆን ይመቻታል። ምንም ችግር አዎ ገባች። ለብሩክ ስትል ነው። ግን በእውነት ግን ብሩኬ በጣም ነው የምትወደው። በጣም በጣም መልካም ሰው ናት። ብሩኬን በጣም ትወደዋለች። እንዴ እንዴ ታሰረች አይደል እንዴ? ለምን አልታሰረችም ትለኛለህ? በማለት ግን እሷ የምትገርም ሰው ናት። በጣም መልካምና ቅን ሰው ነው። እንዴ ምርመራ ብሎ ምናምን ደግሞ እኔ ፖሊሶቹ እኔ እንዳይጠሩኝ ለምንድን ነው ግን ፖሊስ የምትጠሪው አላት። እንግዲህ ሞገሴ ማለት ነው። አረ መቼም አላደርገውም ሸቤ አንተ እንዴት እንደሚያስጠላ ስለማታውቀው ነው። እኔ በጣም አስጠልቶኛል፣ ቀፎኛል። ደግሞ እኔ እንዳይጠሩኝ አባቴ በማለት እንግዲህ ከዛ ብሩኬ እንዴት ነህ አለችው። ደህና ነኝ አለችው። ይቅርታ መንገዱ እኮ ትንሽ ዝግ ስለሆነ አረፈትኩባቸው ይቅርታ ይላል። አይ አይ ሞገስ ምሳሌ ጋር ማንም ስለሌለ በቃ እዛው ብሄድ ይሻለኛል ይላል። እንግዲህ በጣም ያው እንግዲህ ደስ ብሎታል ብሩኬ ማለት ነው። ያው ከማንም ስለሌለ እንግዲህ ከምሳሌ ጋር ነበረ። ምሳሌን እንግዲህ እሱን እየተንከባከባት ነው። አሁን ቅድስት ነበረች፣ ቅድስት ደግሞ የለችም። እንግዲህ ሂጂና እስቲ ካልሲ አምጪልኝ ይፍራት አለቻት። ምን አይነት ታናሽ አይደለሽ ታናሽ አይደለሽ እንዴ? ለዚህ እንኳን አትተባበሪም እንዴ? ቅድስትማ ገርማኛለች። ባታፈቅሮ እኮ አታደርግም ነበር። እኔ ነኝ እኮ የመታዋት እኮ እንዴ እኔ ነኝ እኮ የመታዋት አለች እኮ። እንዴ ሽጉጥ እኮ አሻሯ ላይ መገኘቱ ነው።
ይህኔ በገንዘብ ይሆናል እንደዛ ያደረጉት።
ሰው ወግኖ እንኳን ለሰው ይታሰራል። አንቺ ግን ካልሲ አላቀብልም ብለሽ ትይኛለሽ አለቻት። እንግዲህ አስቡ ማለት ነው። ተነሽና ካልሲ አምጪልኝ ስትላት ሁላ ኤፍራታ እሷ እንግዲህ ባታፈቅረው እንደዚህ አታደርግም ነበረ። ብሩኬ ግን በጣም ነው ምትወደው። እንዶ ከሁሉም የገረመኝ እኔ ነኝ። እኔ እንዴት ነው ደግሞ አሻራስ እንዴት ይገኛል አለቻት። በብር ኃይል ይሆናል እንደዚህ አሻራው እንዲኖር ያደረጉት ትላለች ኤፍራታ ማለት ነው። ለነገሩ እንኳን ገባች በዚህ ሁላ እንደውም ይህ ሁላ የሆንሽው በእሷ ምክንያት ነው። እኔ የቅድስት መታሰር ምንም ነገር አይጠቅመኝም። ደግሞ ዝና እፈልግሻለሁ ብሎኛል። በጣም ተናዶብኛል። እንዴ እንደውም እሱ ቢታሰር ምን ይጠቅሟል? አይ ሞገሴ ማጥፋት ይፈልጋል። ሞገሴ ብቻ ነው እሱ የሚፈልግ አለቻት። ለሞገስ ለማጥፋት ብሩኬን ማሳሰር ይፈልጋል። እንደውም ይሄ ሁላ ጣጣ ውስጥ የከተተኝ ዝና ነው። እንደውም ብሩክን ክሰሹ ብሎ ይሄ ሁላ ውርደት ውስጥ የከተተኝ ዝና ነው። ስለዚህ እንደ አሁንስ ባልደረሰ ብዬ ወጥቼ እንዶ እንዴት አባቴ አድርጌ ነው ወጥቼ የምገባ በማለት ዛሬ ዝና አገኘዋለሁ ግን ተሸፋፍኜ የምወጣው እሱ ምን ያደርግልሻል፣ በስምሽ ቤቱ በስምሽ አደርግልሻለሁ ብሎኛል ትላለች ማለት እንግዲህ ለአንቺ ግን በጣም ከባድ እየሆነ ብሩክ አልታሰረ ምንም ያገኘሽው ነገር ለምንድን ነው ያላገኘው እንዴ? ቤቱ እኮ እንዳይሸጥና እንዳይለወጥ አድርጌያለሁ። ያቺ ማትረባ ምሳሌም አትታከምም። ኬት አባቱ አምጥቶ ያሳክማታል። ይሄ ማሸነፍ አይባልም እንዴ? እንዴ ቀላል አሸነፍኳቸው እንዴ? ምን ነካሽ አንቺ? ይሄ ሁላ የሚደረጉ አታይም እንዴ? ቤቱ እኮ አሳግጄበታለሁ እንዳይሸጥና እንዳይለወጥ፣ ይሄ ብቻ ብቃቴን ያሳያል ይፍራታ በማለት እንግዲህ ነግራታለች ማለት ነው። ማህሌት ላይ ይፍራታ ምንም ጥቅም አላገኘሽም፣ ብሩኬም አላሳሰርሽም እያለች እንግዲህ ትሞላታለች። መጨረሻው እንግዲህ የአንዳንዱ የምናየው ይሆናል ማለት ነው። ሁሉም ነገር እንግዲህ እስከ መጨረሻው ድረስ ኢንሻአላህ።